እኔ ይኸውልሽ ሱፍም ልበስ ካልሽኝ እለብሳለሁ፣ ፏበል ምናምን ካልሽኝ።
አያስፈልግም እኮ። እኔ ስለ father ን እፈራዋለሁ። አሁን ምን ብዬ ነው ወስጄ ማስታወቅ? ለዛ ነው እንጂ ማስታወቅ ሳልፈልግ ቀርቼ ምናምን አይደለም። ግን ደግሞ ይከብዳል፣ ሴት ስትሆን ይከብዳል። ለዛ ነው።
አሁን አላስተዋውቅህም፣ ታፍሪብኛለሽ ነው እኔ።
ወይኔ አንተ ወዴት ወዴት ነው? እንደዛ አልወጣኝም።
እና እንደዛ ካልወጣሽ የምር ምንም ነገር ካላሰብሽ ይዘሽኝ ሂጂና ከእናትሽና ከአባትሽ አስታውቂኝ።
ደግሞ ምንድነው እንደዚህ ባንዴ አንተ ብለኸኝ
ያስጨነቀሽ ምንድን ነው? እኔ እሺ ይኸውልሽ፣ እኔ ዛሬ መተዋወቅ ፈለኩ። ማታ አሰብኩበትና መተዋወቅ ፈለኩ። እሺ አረቄ ምናምን ይዤ ልሂድ? እንደዚህ ባህላዊ ምንድን ነው ይዞ ስጦታ ይዞ የሚሄደው?
አረቄ አይወድም።
እሺ ምን ይዤ ልሂድ? ባህላዊ ነገር ይዞ የሚኬድ ነገር ምንድን ነው?
ወይ ጉድ!
ቀልዴን አይደለም እኮ።
አንተ ልጅ።
ሰላም ሰላም ሰላም፣ ውድ የኔ family ዎች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላም ጤና ብዝት ይበላችሁ ቤተሰቦቼ። ዛሬ ያው ብቻዬን ነኝ። ሩታም የለችም፣ ማሂም የለችም። ብቻዬን የመጣሁት ማለት ነው ቤተሰቦቼ። ያው ዛሬ የመጣሁበት ነገር ትንሽ ተንኮል ነገር ነው። በቀደምም ተንኮል ጓደኞቼን እንትን ብያቸዋለሁ። የኔ ጓደኞች ግን ኮርቼባቸዋለሁ። የምሬ ነው። ሩታንም ማሂንም ሳይሉ እኛ አንመርጥም ራስ ምረጥ ምናምን ብለውኝ ያው ኮርቼባቸዋለሁ። እግዚአብሔርን ሁለቱንም ሳይመርጡ ለሁለቱም ያለን እንትን እኩል ነው ምናምን አሉ። ልክ እንደኔ ማለት ነው። ለሩታም ለማሂም ያለኝ ቦታ እኔ እኩል ነው። አንደኛዋን ሩታን አላስበልጥም ወይ ደግሞ ማሂንም አላስበልጥም። ለእኔ ሁለቱም መልካም ናቸው ማለት ነው። ጥሩ ጥሩ ነገር አድርገውልኛል። ብዙ ትምህርቶችን አስተምረውኛል። እኔ ብዙ ነገር ከነሱ አውቄያለሁ። የምሬ ነው። የጓደኝነት ጥግ ናቸው ሴቶቹም ጓደኞቼም ወንዶችም ማለት ነው። ስለነሱ በየሄድኩበት መመስከር እችላለሁ ማለት ነው። ቤተሰቦቼ የምሬ ነው። አኩርታችሁኛል። የምር ወንድ ጓደኞቼን አኩርተውኛል። እስኪ ዛሬ ደግሞ ማለት ነው ማሂን ትንሽ ማሂን ላዝጋት ፈልጌ ግን የመጣሁበት ነገር በጣም ነው እንትን የሚለው ትንሽ ያዝጋል። እኔ እንጃ ምን እንደምትለኝ ሁላ አላቅም። መልሷን እጠብቃለሁ ማለት ነው። መልሷን በዛው እናያለን። ምን እንደምላት ታውቃላችሁ ቤተሰብ? ቤተሰቦችሽን አስተዋውቂኝ ነው ምላት። ቤተሰቦችሽን አስተዋውቂኝ ነው ምላት። ምን እንደምትለኝ እስኪ እናያለን ማለት ነው። ቤተሰቦቼ ምን እንደምትለኝ የእሷ መልስ ምን እንደሚሆን በጣም ነው ማስጨንቃት። እምቢ ትለኛለች። በእርግጥ ግን እስኪ ምን እንደምትል መልሷን ለማወቅ ነው እንጂ አላቅም። ቤተሰቦቼ የምር ለእኔ ራሴ ግራ ገብቶኛል። በዚህ ሰሞን የማመጣቸው idea ዎች በጣም ትንሽ የሚያስደነግጥ ነው። የምር ይሄኛው በተለይ በጣም ያስደነግጣል። እኔ እንጃ ጭራሽ አስተዋውቀኝ እኔ ምን እንደምትለኝ አያለው። እስኪ ያለውን ነገር አያለው። ካሜራ ግን ትደብቅልኛል። የምሬን ነው። በቃ ድብቅ ትልና ያለውን ነገር ከማይ ጋር እንጨርሳለን ማለት ነው። እስኪ ምን እንደምትለኝ ለማወቅ እስኪ ምን ብዬ ልገምት? ማሂ ምን ትለኛለች? ቤተሰቦችሽን አስተዋውቂኝ ስላት አይ እምቢ እንደምትለኝ አውቃለሁ። እምቢ ትለኛለች። እስኪ መሞከር ነው ምን እንደምትለኝ ግን አስጨንቃታለሁ። የምሬ ነው። በጣም ነው ማስጨንቃት። ካላስተዋወቅሽኝ ሁላ ጓጓ ነው የምልባት። የምር እኔ እንጃ። ልደውልላትና ያለሁበት እኛ ሰፈር አካባቢ ነን። እኔ ሰፈር እላታለሁ። እና ቤተሰቦች ደውዬላት እኛ ሰፈር አካባቢ ነኝ ብያታለሁ።
እመጣለሁ ብላኛለች ማለት ነው። እንግዲህ የማሂን መልስ ዛሬ እናጣራለን ማለት ነው። ምን እንደምትለኝ እስኪ እናያለን ማለት ነው። ማሂ እንግዲህ ዛሬ ላስጨንቅሽ ነው፣ ምን እንደምትይ ለማወቅ ማለት ነው። እንግዲህ አብረን እንጠብቅ፣ መልሷንም አብረን እንጠባበቅ። እንግዲህ ልጠብቃት። እዚህ ካሜራማን ግን ትደበቅልኛለህ። በቃ እዛ ውስጥ ትገባና ትደበቅልኛለህ። ማይሻዬ peace ነው። እንዴት ነሽ? ቆይታ እንዴት ነው?
ምንም አይልም።
ሁሉ ሰላም?
በጣም አሪፍ ነበር።
ተመቻችቶሻል ደግሞ?
ኧረ እባክህ።
አየሩ ተመቻቸሽ መሰለኝ።
ሁለት ቀን ብንጠፋፋ ተው።
እና እንዴት ነሽ?
አለኝ፣ ደህና ነኝ።
ሁሉ ሰላም?
እግዚአብሔር ይመስገን። አንተስ ጋር?
እኔ ጋ ምንም አይልም፣ ቆንጆ ነው።
ዋናው እሱ ነው።
እና ዛሬ የጠራሁሽ ምክንያት የሆነ ነገር ላማክርሽ ነበር።
ምን ነበር?
Serious ጉዳይ ነው፣ የምሬ ነው። እሺ?
እሺ ይሁን።
እሺ ትይኛለሽ? እኔ ምንም እምቢ እንደማትይኝ አውቃለሁ። ይሄኛው ነገር ጥያቄ ማስፈራራት አይደለም።
ቀድመህ ንገረኝ። ታስፈራራኝ።
ምንም እምቢ እንደማትይኝ ስለማቅ።
አይደለም፣ እውነት ነው። ምንም አልልህም፣ ግን ደግሞ ጥያቄውን እንስማውና አይሻል ማለት የምትነግረኝን ነገር።
የምነግርሽ ነገር ትንሽ ከበድ ይላል፣ ግን እሺ እንድትይኝ እፈልጋለሁ።
ልግደልሽ ካላልከኝ፣ ልግደልሽ ካላልከኝ ችግር የለውም።
ልግደልሽ?
እና
በቃ ልግደልሽ፣ ልግደልሽ ስልሽ ብቻ ነው እሺ የማትይኝ? ሌላ ሁሉም እሺ ትያለሽ ማለት ነው።
እልሃለሁ።
ኧረ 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 ኧረ፣ እንደዛ ከሆነ የፈለግኩት ልጠይቃ።
እውነት ደግሞ እያስፈራራኸኝ ነው ግን።
አይ ልግደልሽ አልልሽም።
ምን ልትነግረኝ አስበህ ነው?
አይ ምንም ልነግርሽ አልነበር ማለት እንትን ነው። እኔ አንቺን በጣም ቀርቤሻለሁ፣ ሙሉ ለሙሉ አውቄሻለሁ ማለት ይቻላል። ግን ደግሞ የቀረኝ ነገር አለ በመሀል።
ምንድን ነው?
በመሀል የቀረኝ ነገር አለ። እሱም ምን እንደሆነ ታውቂያለሽ ማይታ? የምፈልገው ነገር ነው፣ የምሬ ነው።
ቀረ ነገር አለ?
አዎ ከአንቺ ሙሉ ጨርሻለሁ፣ ግን ከአንቺ ከሆነ ሰው መተዋወቅ እፈልጋለሁ።
እና ከእኔ
ማለት ከ family ዎች።
እውነትህን ነው። የምር ነው?
ደስ ይልሻል?
አንተ ለምን ምን ስትል አሰብከው? እንጃ።
አይ እኔ የምሬን ነው። በቃ ምንም የቀረኝ ነገር የለም ከአንቺ ጋር። ግን አሁን ከ family ዎች ጋር መተዋወቅ እፈልጋለሁ። የምር ከአባትሽ፣ ከእናትሽ፣ ከእህት፣ ከወንድምሽ ምናምን።
ጭራሽ።
Family የምሬን ነው። ከፈለግሽ ሱፍ ልበስ በይኝ፣ ሱፍ ለብሼ ምናምን።
ምን አመጣው እሱ? አንደርስበትም። ቀስ እያለን አሁን።
እሺ ንገሪኝ። ማለት ይህንን ነው ፈልገው፣ ከአንቺ ምንም የቀረኝ ነገር የለም።
እና ዋናው እኮ እኔ እናንተ ጓደኛሞች መሆናችን ነው። ምን ያደርጋል family ቀስ እያለ።
እኔ መተዋወቅ ፈለግኩ። ምንድን ነው እምቢ ለማለት ፈልገሽ ነው?
ምንም አያደርግልም ማለት እኔ ያው ምን ብዬ ነው ማስተዋወቅ?
ጓደኛዬ ነው በቃ ጓደኛዬ ነው ምናምን ብለሽ አስተዋውቂኝ። እኔ በቃ እሱን ነው ፈልገው።
እፈራቸዋለሁ። ይቅርብክ እውነት።
የምር።
ማለት እኔ ሲጀመር ምን ስትል እንዳሰብኩ አላውቅም። እንዴት?
አይ እኔ ከአንቺ ሙሉ ለሙሉ ተዋውቂያለሁ፣ ሙሉ ለሙሉ ተግባብቻለሁ። ግን የቀረኝ ነገር ከ family ዎች ጋር ነው። ከ family ዎች ጋር አስተዋውቂ። የምሬ ነው። ከአባትሽ ከእናትሽ ወይ ደግሞ እናትሽ እና አባትሽ ብቻ አስተዋውቂ።
እኔ ይከብደኛል እውነት ስልክ አሁን እንዴት ነው mother እንኳን ቀለል ያለች ሰው ናት፣ ግን father ደግሞ ይከብደኛል እውነት።
ችግር የለም። ጸጉሬ ምናምን ዱርዬ ነው መስሎ ጸጉሬን እቆረጣለሁ። ተቆረጥ ካልሽኝ።
ያደገ ጸጉር ምናምን።
የምሬ ነው።
ለዛ አይደለም ግን እውነት ይከብዳል ስልክ።
ምን ብዬ ነው ማስተዋወቅ? እኔ እፈራለሁ።
ወይ በቃ እናትሽና አባትሽ ብቻ አስተዋውቂ።
አቤል ግን ዛሬ ጤነኛ ነህ?
ጤነኛ ነኝ እኔማ።
አትመስለኝም።
ማለት ቤተሰቦችሽን አስተዋውቂኝ ስላልኩሽ ነው ማለት ጤነኛ ነህ ያስብላል እንደዚህ?
አይደለም እኮ፣ እንደዛ ሳይሆን ስልክ እንደርስበታለን ብዬ ነው። ቀድሜ ስለ እናንተ ምናምን ነግራቸው ነው። ስለአንተ ከነገርኳቸው በኋላ ይሻል።
አይ፣ በአጋጣሚ እንዲሆን ነው የፈለግኩት። ምን መሰለሽ፣ ደስ ይላል እንደዚህ በአጋጣሚ ሲሆን።
አንተ ሌላ ነገር ቢያስቡሳ እንደዛ እኔ እንጃ።
ሄደሽ ምናምን ችግር የለውም። ምንሽ ነው ካሉሽ እኔ ሽማግሌ ልጠይቅ አይደለም ሄደው ሽምግሌ።
አይ ስልክ አስተዋውቂያቸው አላውቅም ከዚህ በፊት እና ደግሞ ሌላ ነገር እንዳያስቡ ፈርቼ ነው።
አይ ችግር የለውም።
ያው ታውቃለህ የ family ነገር።
ማለት ይሆናል አይደል? ጸጉርህም ተቆረጥ ካልሽኝ የሆነ ጸጉርህ ምናምን እውነት ብቻ አንቺ አስታውቂኝ እሺ በይኝ።
ጨክነህ ትቆረጣለህ።
የምሬ ነው። አይ ዳ የምን ዳ ነው የምር። ዝም ብለሽ ሄደሽ አስተዋውቂ። ትፈሪያለሽ ነው? ብዙ ጊዜ ሴቶች እንደዚህ አስተዋውቁኝ ሲባል እንዴት ትፈራላችሁ? ለምንድን ነው የምትፈሩት?
ያው እንደ ወንድ አይደለም፣ ሴት ልጅ ያው በብዛት ይበልጥ።
በቃ እኔ ይኸውልሽ ሱፍም ልበስ ካልሽኝ እለብሳለሁ፣ ፏበል ምናምን ካልሽኝ
ያው አያስፈልግም እኮ፣ እኔ ስለ father ን እፈራዋለሁ። አሁን ምን ብዬ ነው ወስጄ ማስተዋወቅ? ለዛ ነው እንጂ ማስተዋወቅ ሳልፈልግ ቀርቼ ምናምን አይደለም። ግን ደግሞ ይከብዳል፣ ሴት ስትሆን ይከብዳል። ለዛ ነው።
አሁን አላስተዋውቅህም ታፍሪብኛለሽ ነው እኔ።
ወይኔ አንተ ወዴት ወዴት ነው? እንደዛ አልወጣኝም።
እና እንደዛ ካልወጣሽ የምር ምንም ነገር ካላሰብሽ ይዘሽኝ ሂጂና ከእናትሽና ከአባትሽ አስታውቂኝ።
ልክ ሌላ ጊዜ አይደርስም።
ሌላ ጊዜ መቼ?
ዛሬ በዛሬ ምን እኔ እንጃ።
ነገ እንደምንኖር እኛ እናውቃለን አናውቅም?
ኧረ ከፈጣሪ ጋር አታጋጨኝ።
ኧረ
እኔ
አይ ፈጣሪ ማጋጨት አይደለም፣ የምሬ ነው። እኛ ምንም የምናውቀው ነገር የለም።
እውነት ነው። እሱማ ግን ደግሞ ያው ሌላ ጊዜ አስተዋውቅሃል።
እኮ ግን በቃ ዛሬ እኔ ዛሬ ነው የፈለኩት፣ የምሬ ነው። ፍላጎቴ ዛሬ ነው። ሌላ ቀን ብትይኝ አንቺ ብትይኝ እሺ ላልሽ እችላለሁ። ዛሬ ግን
ዛሬ ምን አዲስ ነገር አለ ማለት የሚፈጠር ነገር አለ?
የለም፣ ግን በቃ እኔ እንድታስተዋውቂኝ ዛሬ ቀኑ ደስ ስለሚለኝ ዛሬ ጋር አስተዋውቂኝ።
እያስጨነቀኝ ነው፣ ገብቶሃል?
ይሄ እሺ ማስተዋወቅ ቆይ ይከብዳል።
እኔ እፈራለሁ እውነት ይከብዳል። ለዛ ነው እኮ።
እና አላስተዋውቅም እያልሽኝ ነው?
ሌላ ጊዜ አስተዋውቃል።
ዛሬ አታስተዋውቂኝ። የምር ምን ችግር አለ? ጓደኛዬ ነው ብለሽ ይዘሽ የምትሄጂ።
ችግር የለውም እኮ እሱማ፣ ምንም ላይሉ ይችላሉ፣ ግን እኔ ደግሞ እፈራለሁ።
ሙሉ ከአንቺ ጋር ቀረቤታ እንዲኖረኝ ከፈለግሽ ሙሉ ማለት ነው። የምር ከአንቺ ጋር ሙሉ ተቀራርቤያለሁ፣ ግን ደግሞ የቀረኝ family ዎችሽ ናቸው። Family ዎችሽ እንድታስተዋውቂ እፈልጋለሁ።
ስልክ እኔ እኮ ሌላ ጊዜ ያስታውቃለሁ፣ ግን ዛሬ በዛሬ ደግሞ
ሌላ ጊዜ መቼ? ምን ችግር አለው? ዛሬና ሌላ ጊዜ። ዛሬ ማስታወቂ ጸጉርህ ተቆረጥ ካልሽኝ በቃ የሆነ እንደ ቤት ልጅ ሁን ካልሽኝ እሆናለሁ። ችግር የለውም።
ዋናው ጸጉር እኮ አይደለም፣
ልብ ነው ዋናው፣ እሱ ልብ ነው። የልብ ቁንጅና እኔ ደግሞ የልብ ቁንጅና አለኝ እንደምታይ።
ግን ደግሞ አሁን ደግሞ ይከብደኛል። እያሰብኩበት ነው፣ ግን እኔ ስልክ
ቆይ አንቺ ብትይኝ ግን እኔ እኮ ሮጬ ይዤ ሄጄ ነበር ማስተዋወቅሽ። አንቺ ግን
ያው እኮ ማለት ሁኔታው ነው የሚወስነው። አሁን እኔ ከ father ጋር አስተዋውቂው አላውቅም ከዚህ በፊት።
ማንንም ሰው አስተዋውቀሽ አታውቂም?
አዎ፣ በአጋጣሚ
በቃ እኔ ለመጀመሪያው ልሁና፣ በቃ እኔ ለመጀመሪያው ልሁን።
አሁን ቤት ወስጄ ምናምን ላስተዋውቅ አንተ አዎ።
እቤት ነው አሁን? Okay፣ እግዚአብሔርን ደስ ይላል። አጋጣሚው ራሱ ደስ ይላል።
እና አሁን እኔ
ይዘሽኝ ሄደሽ እንተዋወቀው። ገብቶሻል? የምሬን ነው። አንቺ ራሱ ደስ ሊልሽ ነው የሚገባው።
ታስገድለኝ ነው።
አንቺ ራሱ ደስ ሊልሽ እኮ ነው የሚገባው ማሂ፣ የምር።
አልጠላሁትም እኮ መተዋወቃችሁን፣ ግን ደግሞ በአጋጣሚ ሲሆን አይሻልም?
በቃ
ስልክ እንደዚህ አይነት አጋጣሚ ሳይሆን በሆነ አጋጣሚ ብትተዋወቁ ደስ ይላል።
ይሄ ራሱ እኮ አጋጣሚ ነው። ገብቶሻል? ይዘሽኝ ሂጂ ከ father ሽ ጋር አስተዋውቂ። ይሄ ጓደኛዬ ነው አቤል ይባላል ማለት ብቻ በቃ እርግጠኛ ነኝ ይወደኛል እንዳየኝ ማለት ነው።
እኔ እኮ አልወድም እኔ
እንኳን ምርጥ ጓደኛ አገኘሽ ነው የሚልሽ father። የምር እንደዚያ ይመስለኛል።
ወይ ደግሞ ምንድነው እንደዚህ ባንዴ አንተ ብለኸኝ አታውቅም እኮ።
ያስጨነቀሽ ምንድን ነው? እኔ እሺ ይኸውልሽ፣ እኔ ዛሬ መተዋወቅ ፈለኩ። ማታ አሰብኩበትና መተዋወቅ ፈለኩ። እሺ አረቄ ምናምን ይዤ ልሂድ? እንደዚህ ባህላዊ ምንድን ነው ይዞ ስጦታ ይዞ የሚሄደው?
አረቄ አይወድም።
እሺ ምን ይዤ ልሂድ? ባህላዊ ነገር ይዞ የሚኬድ ነገር ምንድን ነው?
ወይ ጉድ!
ቀልዴን አይደለም እኮ።
አንተ ልጅ።
እኔ እኮ እሺ ትይኛለሽ ብዬ ነበር። በአንዴ እሺ ትይኛለሽ ለካ አንቺ።
እኔ እኮ አሁንም እኮ መተዋወቃችሁ አይቀርም እኮ፣ ግን ደግሞ እንደዚህ በአንድ ጊዜ አይደለም ማለት እኔም ላስብበትና እንዴት እንደማስተዋውቃችሁ።
እኔ እኮ ደስ ሊልሽ ይገባል። እኔ ለምን እንደስ
እኔ መች አልደበረኝም እኮ፣ ደስ ብሎኛል። ግን ዛሬ ማለት ነው እኮ። ዛሬ በዛሬ ደግሞ ይከብዳል።
ምን ችግር አለ? Father ምን ተናዷል እንዴ ዛሬ?
አልተናደደም፣ ግን ሳልነግረው ዝም ብዬ ወስጄ ላስተዋውቅ አልችልም፣ ይከብዳል። እና ደግሞ ይሄን ያክል አሳስቦ ታወራኛለህ አላልኩም።
ማ ከ father ጋር ምናምን እኔ በቃ ታውቂያለሽ።
Brother ን ከፈለክ አስተዋውቃለሁ ነገ።
አይ Brother ችግር የራሴ ሄጄ ይተዋውቀዋል።
ምናምን።
Father ጋር የምር ይዘሽኝ ዛሬ ግን እንድትሄጂ እፈልጋለሁ። አለበለዚያ በጣም ነው ቅር የሚለኝ፣ ቀኔ ሁላ ይደብረኛል።
ለምንድነው ቅር የሚልህ?
ካላስተዋወቅሽኝ ነዋ። እኔ ኧረ ያሳስበኛል።
የሚያሳስብ ነገር አይደለም እኮ ይሄ።
እኔ ፈልጌዋለሁ እያልኩሽ አይደል? ከአባትሽና ከእናትሽ ወይኔ አቤላ፣ እኔ በስልክ ምን ያደርግልኛል?
በስልክ እሺ፣ ወይ በስልክ ትተዋወቃለች።
በአካል ሄጄ ተዋውቀው፣ አቤል ጓደኛዬ ነው፣ አንቺም ደግሞ ለእኔ አባቴ ነው፣ ተዋወቀው። በቃ እንደዛ ደስ ይላል። ገብቶሻል?
ከዛ ምን ልትለው ነው?
በቃ መተዋወቅ ብቻ፣ እኔ የምፈልገው መተዋወቅ ብቻ ነው። እ እ
ግራ እያጋባኝ ነው።
ወይኔ ይሄ ግራ ያጋባል።
በጣም ነው ግራ የሚያጋባው።
ማተዋወቅ እኮ ነው። በቃ ይዘሽኝ ሄድሽ፣ ተዋወቁ፣ አባቴ ነው።
ብለኸኝ አታውቅም ከዚህ በፊት።
አቤል።
አሁን እንዴት በድንገት ይሄን ያክል?
ቆይ ማሳፍር ሰው ነኝ። ቆይ አንቺ ለምንድን ነው ማታስተዋውቂኝ?
ወዴት ነው አንተ? እንዴት ነው የምታስበው?
እና ቆይ እሺ ንገሪኛ። ቆይ እስኪ።
ግን ደግሞ በአንድ ጊዜ ዝም ብሎ እንጃ ግራ እያጋባኝ እ?
ኧረ ተይ ተይ፣ ምን ሆነሽ ነው? ምን ሆነሽ ነው አንቺ? የምሬን ነው። እንድታስተዋውቂኝ እፈልጋለሁ። ካላስተዋወቅሽኝ በጣም ነው የሚደብረኝ የምር።
እኔ ግን ምንም ቢል ምን አያገባኝ።
ችግር የለውም። እኔ ምንም ይበል አንቺ ይዘሽኝ ሂጂ ሂጂ፣ ፍቃደኛ ሆነሽ ይዘሽኝ ሂጂ፣ ችግር የለውም። ከ father የሚመጣው ነገር ሁሉ እኔ እቀበላለሁ። እኔ አይደለ በግድ ይዤሽ ሄድኩት።
የምር ስላስጨነከኝ ነው እንጂ እኔ እንዲህ በአንዴ እንዲሆን አልፈልግም። ማለት ነግሬው ምናምን ቢሆን ደስ ይላል። ግን
ችግር የለውም። የሚፈጠረው ነገር risk ኡን እኔ እወስዳለሁ። አንቺ ብቻ ከአባትሽና ከእናትሽ አስተዋውቂ። ችግር የለውም። Father የፈለገው ዱላ መሳሪያ ምናምን ያውጣ፣ ችግር የለውም።
ለመሞት ተዘጋጅተህ ነው?
አዎ ሞታለሁ፣ ጣጣ የለውም። አስተዋውቂኝ ብቻ እ?
ወይ ጉድ! በቃ እሺ አስተዋውቂኝ ካልከኝ ምንም ማድረግ አልችልም። ላስተዋውቅ።
የምርሽን ነው?
የሚመጣውን ነገር ግን አላውቅም። አሁን
የምር የሚመጣው ነገር እችላለሁ። ማርያም የምርሽን ነው ግን
የምሬን ነው። አስተዋውቂኝ አላልከኝ?
የምር ታስተዋውቂኛለሽ?
ችግር የለውም።
እሺ የምርሽን ነው ግን? የምርሽን ነው የምታስተዋውቂኝ?
አዎ፣ አስተዋውቃለሁ።
የኔ እናት፣ የኔ እናት፣ የኔ እናት፣ ካሜራ እዛ ጋር አይተሽዋል?
ተወደ እጅ አልሰጥም ባይ አይሆንም ሲሉ
በጣም ነው የምታስጠላው። የምር በጣም እኮ ነው ያስጨነቀኝ።
የምር ጎበዝ ነሽ። የምር በጣም እኔ ከነሺ የምትይኝ አልመሰለኝም ነበር።
ምን ላድርግ ታዲያ አስጨነቀኝ እኮ እንዴ ላሳምን ሞከርኩ።
የምር
በጣም የምታናደው ነው።
ተሳክቶልኛል። Yes.
አቃጥለኸኛል።
ግን የምር በጣም ነው አመሰግነው። ቤተሰቦች family ዎቿን ልታስተዋውቀኝ ነበር። በቃ የእውነት እናድርገው በእናትሽ።
ኧረ እባክህ አላስታውቅም፣ አላስታውቅም።
የእውነት። እ? ኧረ ተይ ተይ ተይ።
እውነት አላስታውቅም።
ነው እሺ፣ prank አይደለም።
እንደዚህ አድርገህ አረ ትቼዋለሁ።
እሺ።
ሀሳቤን ቀይሬያለሁ። አላስታውቅም።
የምር ግን የምር ልታስተዋውቀኝ ልትይኝ ነበረ። ግን የእውነት ብንሄድስ?
አቃጠልከኝ እኮ አደረቅከኝ።
የምር እንግዲህ ቤተሰቦች የምር ማሂን አስጨንቂያትም ቢሆን አሳምኛት ነበረ። እንግዲህ ቤተሰቦች ይህንን ይመስል ነበረ የእኛ ቆይታ። ለዚህ ቤት ደግሞ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ለነበራችሁ ደግሞ like፣ share እያደረጋችሁ አበረታቱን። እናመሰግናለን። ቻው።